ዛሬ ይዤላችሁ የቀረብኩት መኪና ID4 መኪና ነው። ይህ ID4 መኪና የኤሌክትሪክ መኪና ነው። ስለ screen ላይ ባለ ስለ charge አደራረግ እናወራለን። እንዲሁም ደግሞ ሌሎችን ነገሮች እናሳያችኋለን። አብራችሁን ቆዩ። መጠየቅ የምፈልገው ነገር መኪናውን charge ስናደርግ እንዴት ነው ማወቅ የምንችለው?
እሺ፣ ስለዚህ መኪናችንን charge ስናደርግ የምናያቸው setting አለ እንግዲህ እዚሁ መኪናው screen ላይ የምናገኘው። ስለዚህ drive as offline account ብለን ከገባን በኋላ እቺ charging የምትለው icon አለች አይደል? እዚሽ ጋር ነው የምንገባው። ልክ እዚህ ጋር ስንገባ መኪናችንን ከነ charger box ኡም አብሮ ይዞልን ይመጣል እና እዚህ ጋርም ደግሞ ያለውን percent ያመጣልናል። አሁን ትንሹ dashboard ላይ ፊት ለፊት ላይ እንግዲህ 34% እና 128 ኪሎ ሜትር የሚለውን እናገኛለን። እንግዲህ እዛ ጋር የምናገኘው መኪናችን ምን ያህል percent ቀርቶታል እና ምን ያህል ኪሎ ሜትር መሄድ እንችላለን እዛ ጋር ይነግረናል። እዚህ ጋር ደግሞ ከሌላው በተጨማሪ ምንድን እናገኛለን? መኪናችን charge ስንሰካው ቤታችን ላይ የ charging መስመሩ ትክክልና ጥሩ ከሆነ እቺ ጥቁሯ ምልክት በአረንጓዴ ትበራለች። ትክክል ደግሞ ካልሆነ በቀይ ምልክት የምትበራ ይሆናል ማለት ነው። ከዛም ደግሞ በመቀጠል መኪናችን እስከ ምን ያህል percent ነው አሁን charge ማድረግ የሚችለው የሚለውን መረጃ አብሮ ይነግረናል። ስለዚህ መኪናሽን ቤት ላይ charge ስታደርጊ እዚህኛው screen ላይ በመግባት አስፈላጊ የሆኑትን ነገሮች መረጃዎችን ከዚህ ጋር ማግኘት ትችያለሽ ማለት ነው።
በጣም አሪፍ። ሁለተኛ ደግሞ ጥያቄ የሚሆነው መኪና drive እያደረግን በስንት ባትሪ percent ሲሆን ነው charge ማድረግ ያለብን መኪናችንን?
አዎ፣ እንግዲህ መኪናችን በተለያየ ሁኔታ ላይ እንነዳለን። ግን በተለያየ ሁኔታ ላይ ስንነዳ ብዙ ጊዜ የመኪናችን የባትሪ መጠን ከ20% መውረድ የለበትም። ከ20% እንግዲህ በታች ማለት መኪናችን ከ100 ኪሎ ሜትር በታች ወይም ደግሞ ከ80 ኪሎ ሜትር በታች ይሆናል ማለት ነው በአጠቃላይ መጓዝ የሚችለው። ስለዚህ ከ20% በታች መኪናችን እየወረደ በመጣ ጊዜ ላይ ባትሪ ውስጥ የሚገኙ ትንንሾቹ ሴል ሊኖራቸው ከሚገባው cell voltage በታች ይሆናል ማለት ነው። ያ ደግሞ የትናንሾቹን ባትሪዎች ጤንነት የሚጎዳ ይሆናል። እንዲሁም ደግሞ ለባትሪ management system ላይም የተለየ ሌላ ጫና ይፈጥርበታል ማለት ነው። ስለዚህ እንደዛ አይነት ነገር ሆኖ የባትሪያችን የአገልግሎት ጊዜው ከሚያጥርብን ምንጊዜም መኪናችንን ስንነዳ አስበን ፕሮግራም አድርገን ከ20% በታች እንዳይሆንብን አድርገን መንዳት ይጠበቅብናል።
እሺ፣ ሌላኛው ደግሞ ጥያቄ የሚሆነው ዴቭ፣ ባትሪ charge ማድረግ ያለብን 100% ነው?
100% ሁል ጊዜ አይጠበቅብንም። አሁን መኪናችንን charge ስናደርግ 20/80 የሚባለው rule አለ። ስለዚህ ያን 20/80 በሚባለው rule ላይ እንግዲህ ስናወራ ከ20% በታች መሆን የለበትም፣ ከ80% በላይ መሆን የለበትም። ሁሌ አይደለም 80%፣ በወር አንድ ጊዜ ወይም ደግሞ በ3 ሳምንት አንዴ እስከ 100% charge እናደርገዋለን። መኪናው ራሱም recommend ያደርገናል። አሁን ለምሳሌ ይሄኛው የ charge limit ኣችንን የምናደርግበት ነው። ስለዚህ እቤታችን ሰክተን ልክ አሁን ባለበት ሁኔታ 80% ሲደርስ charge መቀበል ያቆማል መኪናው እኛ ስላዘዝነው። እዚህ ጋር ስንፈልግ ደግሞ 90% ላይ እናደርገዋለን። ልክ 90% ላይ ስናደርገው መኪናው ራሱ ምንድነው እሱ የሚመክረን optimal charger maximum 80% recommend የሚደረገው ነው። ያ ማለት እያንዳንዶቹ ሴል የሚኖራቸው voltage balance እንዲያደርግልን ነው። ስለዚህ እነዛ balance የሚያደርጉ ከሆነ life time ኣቸውም ረጅም ይሆናል ማለት ነው። ስለዚህ ምንጊዜም ባትሪያችንን charge ስናደርግ recommend የሚደረገው በ80% ነው። በ80 ላይ እናደርጋለን። Immediately ም charge የሚያደርገው 80% ይሆናል። DC charger ም ቢሆን fast የምንለው ቻርጀርም ቢሆን እቤታችን ውስጥ ያሉት level 1፣ level 2 የሚባሉ ቻርጀሮች አሉ ከ8 አምፒር እስከ 32 አምፒር ድረስ። በእነሱም እንግዲህ የምናደርግ ከሆነ 80% ድረስ እናደርጋለን። በወር አንድ ጊዜ ደግሞ ስናደርግ ይሄችን ወደ 100 ነው የምንወስዳት ማለት ነው።
በወር አንድ ጊዜ።
አንድ ጊዜ ይሄንን መኪናችን 100 እናደርግና መኪናው full ሆኖ ሲያበቃ እቺን ወደ 80 መመለስ ይጠበቅብናል ማለት ነው። እንደዚህ በማድረግ መኪናችን ላይ ያለውን ባትሪ እድሜውን ረጅም ማድረግ እንችላለን። የተሻለ አገልግሎትና የተሻለ ኪሎ ሜትርም ማግኘት እንችላለን ማለት ነው። ስለዚህ total battery health ኣችን ጥሩ ይሆናል ማለት ነው። ለግብይትም ለራሳችንም አገልግሎትም በደንብ ልንጠቀምበት እንችላለን። በዚህ መንገድ እንድትጠቀሚ እንግዲህ እመክርሻለሁ።
እሺ ዳዊት፣ በጣም አመሰግናለሁ ስለሰጠኸኝ መረጃ። በጣም አሪፍ መረጃ ነው የሰጠኸኝ።
እኔም አመሰግናለሁ።
አንድ እቃ ማስገባው አለኝና ትጠብቀኛለህ?
እሺ፣ ይቻላል፣ ማስገባት እንችላለን።
በጣም እሺ።
እሺ።
ምንድን ነው የምትታገዩ?
እንዴት ላስገባ? እቃውን ላስገባ?
እንዴ፣ በቀላሉ እኮ ማስገባት ትችያለሽ። እኔ ላሳይሽ። አሁን እንደዚህ መታገል አይጠበቅብሽም።
ታዲያ እንዴ ምን ማድረግ ነው ያለብኝ?
ምን ማድረግ ትችያለሽ መሰለሽ? Setting ላይ በመግባት እንግዲህ ይህን ታስተካክያለሽ። Vehicle ጋር ትገቢያለሽ። ስለዚህ vehicle interior ጋር ከገባሽ በኋላ ይሄንን shift ስታደርጊ እቺን easy open የምትላለች። Easy open ማለት ኮፈኑን በቀላሉ እቃሽን እንደያዝሽ እግርሽን ስታሳዩ መክፈት ይችላል ማለት ነው። ስለዚህ እቺን setting active እናደርጋለን። አሁን ሄደን እቃውን ማስገባት እንችላለን።
በደስታ፣ እሺ።
ስለዚህ ባስተካከልነው setting መሰረት እግርሽን ከስር swipe ማድረግ ነው የሚጠበቅብሽ። ይኸው ከፍታል።
ኦ፣ በቀላሉ ማለት ነው።
በቀላሉ እዛ እሱን እቃ አስቀምጠሽ በዛች button መዝጋት ማለት ነው።
ኦ ዳዊት፣ በጣም አመሰግናለሁ። ቀለል ነው ያደረክልኝ። ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ። መልካም ቆይታ።
መልካም ቆይታ።